የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ በክልሉ እየተሰሩ ያሉ የገጠር መንገድ ስራዎችን እንዲሁም በአርሶ አደሩ የታዩ ምርጥ ተሞክሮዎችንና ዝናብ አጠር በመሆናቸው የድርቅ ስጋት ያለባቸው ቦታዎችን ተገኝተው ጉብኝት አድርገዋል።
እንደሚታወቀው በዚህ ዓመት የግብርና ስራ በከፍተኛ ጫና ውስጥ ነው ያለው። ከፍተኛ የዝናብ እጥረት ያጋጠመበት ዓመት ነው። በዚሁ መነሻ የቅርብ ክትትልና ድጋፍ ካልተደረገ አርሶ አደሩ የሚጎዳበት ሁኔታ ነው የሚኖረው። የምግብ እጥረት የሚያጋጥማቸው እንደዚሁ ልየታ በማድረግ አንድም ሕይወት ሳይጠፋ ደግፎ ማሳለፍ፣ በአንጻሩ ግን ምርት የጠፋበት አካባቢ የማካካሻ ስራ በመስራት ፈጥነን በ3 ወር የሚደርሱ፣ ከዛ ባነሰ ጊዜ የሚደርሱ፣ ድርቅን የሚቋቋሙ የምርት አይነቶችን ደግሞ ወደ ስራ የሚገባበትን ሁኔታ አይተን መደገፍና ወደ ስራ ማስገባት ስለሚኖርብን፣ በሌላ በኩል ግን ብርቱ ጥረት ተደርገው በማሳ አያያዝም ተደግፎ የተሻለ ምርት ያለበት አካባቢን በማየት ያንን ተሞክሮ ወደ ሌሎቹ በማስፋት ጭምር የጀመርነውን ልማት አጠናክሮ የማስቀጠል ዓላማ ይዘን ነው።
በተለይም ደግሞ በገጠር መንገድ ጥገና ስራ ለተሰማሩ ወጣት ምሩቃን ጥሩ የስራ ዕድል የተፈጠረ መሆኑን ነው ርዕሰ መስተዳድሩ የሚያነሱት።
የሚቀጠሩበት ቦታ በማጣት በየቤታቸው ተቀምጠው ተስፋ ቆርጦ የነበሩ በርካታ ወጣቶችም አሉ። እነዚህን ወጣቶች በማደራጀት በከተማና በገጠር በምንሰራቸው ልማት ስራዎች ውስጥ በማሳተፍ የሚፈለገው የልማት ስራ ሰርተው እንዲያስረክቡ፣ በመስራት ሂደት ውስጥ ግን ለራሳቸውም ስራ እንዲፈጥሩና ገቢ እንዲያገኙበት ለማስቻል ታቅደው አሰልጥነን አደራጅተን ወደ ስራ ያስገባንበት ሁኔታም አለ።
የ2013 በጀት ዓመት ተጠናቆ አዲሱ የበጀት ዓመት 2014 በገባ ማግስት የተደረገው ይህ የርዕሰ መስተዳድሩ የመስክ ምልከታ የ2014 በጀት ዓመት እስኪጠናቀቅ ድረስ ለሚኖረው በእቅድ የተመራ ስራ ትልቅ ተሞክሮ እንደሚሆን ነው ርዕሰ መስተዳድሩ የሚናገሩት።
2013 ዓመተ ምህረት ተጀምሮ የነበሩ የልማት እንቅስቃሴዎች በሚቀጥለው ባጀት ዓመትም በባጀት ዓመት ከዚህ በፊት በተለመደው ሁኔታ አንድ በጀት ዓመት ሲያልቅ የሚቀጥለው በጀት ዓመት ሰው actively ወደ ስራ የሚገባው ከተወሰኑ ወራት ብክነት በኋላ ነው። ሐምሌ፣ ነሐሴ፣ መስከረም እስከ ጥቅምት የእቅድ የበጀትና የሰራተኛና የሰው ኃይል የማዘጋጀት ወዘተ የንቅናቄዎች ወቅት ነው። እነዚህ ከአመቱ ከሚሰራው ስራ አንድ ሶስተኛውን በሌላ መልኩ ስራዎች ከዘገዩ በኋላ ነው እንደገና active ሆነው የሚቀጥሉትና ያንን ሁኔታ በመቀየር ቀጣይ ልክ ሰርተን ትናንት እንዳመጣን ዛሬ ይዘን መነሳት፣ አመቱን ሙሉ ውጤታማ የሆነ ስራ መስራት እንድንችል በማሰብ እኛ ዛሬ ጉብኝት ጀምረናል።
የሲዳማ ክልል የመንገድ ልማትና ትራንስፖርት ቢሮ ኃላፊ የሆኑት አቶ ብርሃኑ ላታሞ በ72 ማህበራት የተደራጁ ወጣቶች በ21 ወረዳዎች የገጠር መንገድ ስራ ላይ እንደተሰማሩ ነው የሚገልጹት።
በገጠር መንገድ ባለስልጣንና በዩራፕ እንዲሰራ ተደርጎ እየተሰራ ነው። አፈጻጸሙ ወደ 651 ኪሎ ሜትር አካባቢ ተሰርቶ አልቋል። እንደዛውም የጥገና ስራ ተሰርቷል። ይሄ ግን በልዩ ሁኔታ ነው ያቀድነው። ወደ 471 ኪሎ ሜትር አቅደን የጥገና መንገድ ከትምህርት ቤት በተለያዩ ሙያ የሰለጠኑ ወጣቶች ስራ አጥቶ ቤት ያሉ ተደራጅቶ ስድስት ስድስት ሆኖ ተደራጅቶ እውቅና ተሰጥቷቸው በ21 ወረዳዎች ይሄ ጥገና ስራ እንዲሰሩ ነው የተደረገው። 180 ሚሊዮን ነው በጀት የተመደበው።
በገጠር መንገድ ጥገና ስራ ኮንትራት የወሰዱ ወጣቶች ስራቸውን በውሉ መሰረት ለማስረከብ በጥረት ላይ እንደሚገኙና በመልካም ተሞክሮ ስራቸው የታየላቸው አርሶ አደሮች ምርትና ምርታማነታቸውን ለማሳደግ እንደሚሰሩ ነው የተናገሩት።
Gibrinnunni haaroommo hayyonni guma tuge taappi worummo taappi wore xa zuuriya mittege hakko heedheenna worummo xa
ያው አሁን አንድ phase ነው የሰራነው። ቀጣይ ደግሞ በዋናነት የቀረን የ material dump ማድረግ ነው። ቢያንስ ከ30% ደርሰናል ብለን ነው የምናስበው። ከዚህ በኋላ ከአንድ ወር ባነሰ ጊዜ ውስጥ ነው መንገዱን ማስመረቅ ያሰብነው።